ኮራዚን፣ ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ።
ርዕሳችን በጠማማ ትውልድ መካከል የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 2 ቁጥር 14። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች የጻፈው መልእክት ነው። በክፉና በጠማማ ትውልድ መካከል እናንተ ያለ ነቀፋ፣ ያለ ተንኮል፣ ያለ ጥል፣ ያለ ክርክር፣ ያለ ክፋት ሆናችሁ ያለ ማጉረምረም በፍቅርና በትሕትና ትኖሩ ዘንድ አደራ እላችኋለሁ ይላል። የፊልጵስዩስን ሰዎች ነው ቅዱስ ጳውሎስ እንዲህ አላቸው። በዚህ ክፉና ጠማማ ትውልድ መካከል ብትገኙ፣ ትውልዱ ጠማማና ክፉ ቢሆንም እናንተ ግን ክብር የምታገኙት፣ ጸጋችሁ የሚበዛ፣ ምድራዊ ወይም ሰማያዊ ሀብትና በረከት የምታገኙት እንዲያውም በደግ ዘመን በደግ ትውልድ ሳይሆን ከጠማማ ትውልድ መካከል፣ ከክፉ ትውልድ መካከል ልዩ ከሆናችሁ፣ ፍቅር ካላችሁ፣ ሕግን ጠባቂ ከሆናችሁ፣ ከዚህ ጠማማ ትውልድ በልቶ ካጅ አድጎ ሀጅ፣ ለእናቱ ለአባቱ የማይመች፣ አሳዳጊውን የማያውቅ፣ አድራጎት የሌለ፣ ውለታ የማይከፍል፣ ለቤተ ክርስቲያን፣ ለሀገር፣ ለሕዝብ፣ ለወገን ውለታ የሌለው፣ ለብቻው ለራሱ የሚኖር ሆደ አምላኩ ትውልድ እያለ ነው የፊልጵስዩስ ሰዎች። ከላይም ፊልጵስዩስ ምዕራፍ 3 ቁጥር 18 የኢየሱስ ክርስቶስ የመስቀሉ ጠላቶች ሆነው ብዙዎች ተነስተዋል። እኒህ ሰዎች ክብራቸው ውርደታቸው ነው። በተዋረዱ ቁጥር የከበሩ ይመስላቸዋል። አምላካቸው ሆዳቸው ነው። ከበሉ ከጠጡ ሌላ የሚመለከቱት ፈጣሪንም ስለ ፍጡርም ስለ ፈጣሪ የሚጨነቁት የለም። ለሆዳቸው ነው የሚኖሩት። ሀገራቸውን ምድራዊ ነው አሉ። በዚሁ ከበሉ ከጠጡ ሙተን እንጠየቃለን፣ በስብሰን ፈርሰን እንነሳለን አይሉም። ለዕለት ሆዳቸው ብቻ የሚኖሩ ናቸው። እኔና እናንተ ግን ሀገራችን በሰማይ ነው ነው ያለው ለፊልጵስዩስ ሰዎች ሲጽፍላቸው። በዚህ ክፉና ጠማማ ትውልድ መካከል ደግሜ እለዋለሁ፣ ያለ ነቀፋ፣ ያለ ተንኮል፣ ያለ ሐሜት፣ ያለ ምቀኝነት፣ ያለ ክፋት ኑሩ፣ ያለ ማጉረምረም። ማጉረምረምም ባይናገሩት ማጉረምረምም ካለ አለመግባባትን ነው የሚገልጸው። ተግባብቶ ተመካክሮ ተዋዶ ተፋቅሮ እንደ አንድ ልብ መካሪ እንደ አንድ አፍ ተናጋሪ መሆን እንጂ እያጉረመረሙ መኖርን አለመግባባትን ይገልጻል። ሰው እኮ የሚናገር ሲሆንለት አቅም ሲያገኝ፣ ለመናገርም አቅም ያስፈልጋል። የራሱ ውስጣዊ አቅም ያስፈልገዋል። ሙሉ ጤነኛ ከሆነ ለመናገር ደግሞ መብትም ያስፈልገዋል። ቦታውና ጊዜውም ያስፈልጋል። ሰው ያለ ቦታው መናገር አይችልም። ያለ ጊዜው መናገር አይችልም። ከዚህ ሁሉ ሁሉም ያቃተው ሰው መናገሩን ትቶ ቢያጉረመረመም ይህ ከሕግ ውጭ ነው። ተግባብቶ መኖር ነው። በዚህ ጠማማና ክፉ ትውልድ መካከል ያለ ነቀፋ ኑሩ። ወጣቶች፣ የምናስተምራችሁ ይሄንን ነው። የጠቃቀስነ እንመክራችኋለን። እናንተ ደግሞ እሳትና ውሃ ቀረብሁልህ፣ እጅህን ወደ ወደድኸው ስደድ። እሳትና ውሃ ቀርቦላችኋል። መልካም ሰርቶ መልካም አድርጎ መልካም ሕግን ፈጽሞ የሰላም እንጀራ መመገብ የመንግስቱ ወራሽ መሆን፣ ኃጢአት ሰርቶ ደግሞ በሕዝብ ዘንድ መጠላት፣ በመንግስት ዘንድ መጠየቅ፣ በፍርድ ቀን ደግሞ እሳት ገሃነመ እሳት መግባት። እጃችሁን ወደ ወደዳችሁ ላኩት። እኔ የምመክራችሁ ያለፍኩበትን ነው። ካነበብኩት ጋር እያጣቀስኩ የምነግራችሁ ባለፍኩበት በሄድኩበት መንገድ ነው። መንገዴን እንድትከተሉ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ የሐዋርያው ቅዱስ ጳውሎስ መልእክት ነው። እኔ ይላል ቤተ ክርስቲያን ሲያፈርስ ክርስቲያኖችን ሲያሳድድ ነበር። እድሉ ሲገጥመው ከእናቱ ማኅፀን ለዚህ ቅን አገልግሎት የመረጠው ጌታ ይህ አይደለም ስራህ፣ ቤተ ክርስቲያኔን ስራ፣ ክርስቲያኖችን ሰብስብ፣ እንዳንተ ያለ መንፈሳዊ ጀግና ለእኔ ስለ ስሜ መከራ የምትቀበል ምርጥ ዕቃዬ ነህ አለ። የሐዋርያት ሥራ ምዕራፍ 9 ቁጥር 15። ለእኔ ምርጥ ዕቃዬ ነህ። ስለዚህ የእኔ ምርጥ ዕቃ ስትሆን መከራዬን ትቀበላለህ በስሜ እያለ ነበር የላከው። ከተላከ በኋላ ያለ ነቀፋ ምን አለ? እሱ በሄደበት መንገድ እንድንሄድ፣ እንድንከተለው፣ እንደሱ እንድንሆን፣ ሁልጊዜ በጥፋት እንዳትኖሩ ከጫቱ፣ ከሲጃራው፣ ከሐሜትና ከአሉባልታ ወሬ፣ ከታሪክ ማበላሸቱ፣ ከታሪክ ማጥፋቱ፣ ከዚህ ክፉ ትውልድ ልዩ እንድትሆኑ እኔን ምሰሉ፣ እኔ ክርስቶስን እንደመሰልሁት፣ እኔ አፈርሰው የነበረውን ቤተ ክርስቲያን እንደሰራሁ እያለ ነው የሚያስተምረን። አሁንም ከዚህ ክፉና አመንዝራ ትውልድ መካከል የተገኘንበት በክፉና በመጥፎ በጠማማ ትውልድ መካከል ነው የተገኘነው። ይሁን እንጂ እንዲያውም ክብር የሚገኘው በዚህ ክፉ ከሚያማው ጋር ካላማችሁ፣ ከሚጣላው ጋር ካልተጣላችሁ፣ ከተንኮለኛ ሰው ጋር ክፋትና ተንኮል ካልሰራችሁ ሰው ክብር የሚያገኘው በዚህ ዘመን ነው። ሰው የእግዚአብሔርን መንግሥት በቀላሉ የሚወርሰው በዚህ ዘመን ነው። ከቤት ተንኮለኛ ሰው አለ፣ ከእናት ከአባት ወይም ደግሞ ከእህት ከወንድም። ወጣ ስትሉ ከጎረቤት ተንኮለኛ ሰው አለ። ከስራ ባልደረቦቻችሁም እንዲሁ፣ በገበያም በተለያየ ስራ ዘርፍም ከዛ ሁሉ ታግሳችሁ በእምነታችሁ ጸንታችሁ አሉባልተኛውን ወሬ ክፉን ታግሳችሁ ከዚህ ጠማማ ትውልድ ልዩ ሆናችሁ በእምነታችሁ ጸንታችሁ በጥሩ ስነ ምግባር ታምናችሁ ከኖራችሁ ክብር ማለት ይሄ ነው። በደህና ቀንማ ሁሉም ጻድቅ ነው። ደህና ቀንማ ሁሉን ያድናል፣ ሁሉን ያጸድቃል። እቺ ክፉ ዘመን ግን በመንገድም በገበያም በምትሄዱበት ሁሉ ክፉ አሉባልታ የሚወራበት ዘመን ጭምት ሁናችሁ፣ አስተዋይ ሁናችሁ፣ ሚዛናዊ ሁናችሁ ሰርታችሁ ለመብላት የሰው ገንዘብ ሳትነኩ የሰው ክብር ሳትቀንሱ ብትኖሩ በዚህ ክፉና ጠማማ ትውልድ መካከል እያለ ነው ሐዋርያው ቅዱስ ጳውሎስ። ጭምት አስተዋይ ሆናችሁ ያለ ነቀፋ፣ ነቀፋ ሳይኖርባችሁ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ የሚሰድቧችሁና የሚያሟችሁ ሰዎች ይላል፣ ስማችሁን የሚያጠፉት ሰዎች ነገራቸው እንዳይደምቅና ሰሚና ተመልካች እንዳይኖራቸው እናንተ አካሄዳችሁ ሃይማኖታችሁን ጠብቃችሁ ከምትታሙበት ነገር ነፃ ሆናችሁ ጠላት አፉን ቢከፍት፣ ጠላት ቢያጉረመርም፣ ጠላት ስለ እናንተ ክፉ ክፉ ነገር ቢያወራ እናንተ ግን ከምትታሙበት ምናልባት ሌባ ይሉ እንደው ከስርቆት፣ ውሸታም ይሉ እንደው ከውሸት ነፃ ሆናችሁ በታማኝነት ብትሄዱ እነሆ የኢየሱስ ክርስቶስን ስም የጌታን ስም ታስከብራላችሁ። ክርስትናን አታሰድቡም። እኛ ከዋሸነ የሚሰደበው ጌታ ነው። ወገኖች፣ አሁን ስለ ራሳችሁ ክብር አይደለም። ሃይማኖታችሁን ጠብቃችሁ በጽኑ ስነ ምግባር የምትኖሩ ስለ ራሳችሁ ክብር አይደለም። አይ ክርስቲያን ሲባል ኢየሱስ ክርስቶስ ነው። እነሆ በአሕዛብ መካከል ስሜ ይሰደባል ይላል። እኛ ስርዓት አልባ ከሆነ፣ ከተሳሳትንና ካጠፋን ስሜ በአሕዛብ መካከል ይሰደባል። ቆራቢዎች ከተሳሳቱ አይ ቆራቢ፣ ካህናት ሲሳሳቱ አይ ቄስ አይ ካህናት ይባላል። ባሕታውያን ሲሳሳቱ አይ ባሕታዊ ይባላል። የሚሰደበው የተከተልነው፣ የምናገለግለው፣ የምንገፋለት፣ መከራ የምንቀበልለት የፈጠረንና ለዚህ ዕድል የመረጠን ጌታ ነው የሚሰደበው። ስለ ራሳችሁ ብቻ አትጨነቁ። ስለ ራሳችሁ እንዲህ እባላለሁ ማለትን ትታችሁ በዚህ በክርስትናው ዓላማ ውስጥ የሰው ገንዘብ ከሰረቃችሁ፣ ሕግን ከተላለፋችሁ፣ ወንድማችሁን ከጠላችሁት፣ ወንድማችሁን ካማችሁ ሕግን ነው የምታሙት፣ ሕግን ነው። ያዕቆብ ምዕራፍ 4 ቁጥር 11 ላይ እንዲህ ይላልና ሐዋርያው ያዕቆብ በመልእክቱ እንዲህ የሚል ጥዑም ቃል ነው የተናገረውና አንተ ወንድምህን የምታማ እንዴ፣ ወንድሙን የሚያማ ሕግን ያማል። ወንድምን ማማት ሕግን ማማት ነው። ወንድምን መጥላት ሕግን መጥላት ነው። ሕግን ማፍረስ ነው። ለምን አትማ፣ ወንድምህን አትማ የሚል ተጽፏል። የተጻፈውን ከተላለፍ ከተጻፈው አትለፉ። አሁንም የሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ከተጻፈው ከሕጉ አትለፉ፣ ወንድሙን የሚያማውን ሰውነቴ ትጸየፈዋለች። ወጣቶች ከኔ ጋር ናችሁ? እንግዲህ ዝም ብሎ እኔን እኔን ማየት ሳይሆን ቃሌን ስሙ። ቃሌን መስማት አለባችሁ። ወንድሙን የሚያማውን ሰውነቴ ትጸየፈዋለች። ከተሳሳተ ሁለትና ሶስት ሆናችሁ ሕጋዊ የሆነ ነገር ንገሩት። ሕጋዊ የሆነ ከሕግ ያልወጣ አስቀያሚ ሰውን የሚያሸማቅቅ ሳይሆን ተስፋ የሚያስቆርጥ ሳይሆን ስርዓቱን ጠብቃችሁ አማትባችሁ ወንድሜ ሆይ አትስረቅ በሉት። ሌባ ከሆነ ትክክለኛ መረጃ ካላችሁ ለሌባነቱ፣ ሌላም የሚሰራው በጫት በሲጃራ ወንድሜ ሆይ አይጠቅምህም፣ ሰውነትህን ይጎዳሃል፣ ገንዘብህንም ይፈጅብሃል። የሚሰክር ከሆነ ከእናት ከአባት ከቤተሰብ ፍቅር ይለይሃል፣ ከሀገር ያልሆነ ነገር ያሰራሃል። መጥነህ ጸጥ በሉት ተጽፏልና በማቴዎስ ወንጌል ምዕራፍ 18 ቁጥር 15 ላይ ወንድምህ ቢሳሳት ምከረው፣ አስተምረው፣ አልሰማህ ቢል ነገር ሁሉ በሁለትና በሶስት ሰዎች ሽምግልና በሁለትና በሶስት ሰዎች ምስክርነት ይጸናልና ሁለትና ሶስት ሰዎች ውሰድና ምከረዋል። እነዛም ሁለትና ሶስት ሰዎችም አልሰማም እምቢ ካለ ለቤተ ክርስቲያን ንገራት። ቤተ ክርስቲያንን የማይሰማ ከሆነ ይሄ አረመኔ ነው፣ ከእርቅም ከድርድርም አይገባም። አርቀው፣ ከዚህ ሰው ሽሽ፣ አንተንም ያሳስታል። ብቻህን መክረው፣ ሶስትና አራት ሽማግሌ ይዘህ መክረው፣ ለቤተ ክርስቲያን ነገራት። ይህን ካልሰማ ይህ ሰው የመዳን ተስፋ የለውም ይላልና ስለተጻፈ ሕጉ መብራታችን ነው። ይህ ሕግ እያለ የሚያደናግረን ነገር የለም። ይሄ የአእምሮ ችግር ካልሆነ በቀር የአስተሳሰብ ችግር ካልሆነ በቀር መስመር ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። በእንዲህ አይነቱ ጥቅጥቅ ጨለማ ብርሃናችን የእግዚአብሔር ሕግ ነውና የእግዚአብሔር ሕግ ከሌለ ነው ጨለማው የሚውጠን። ጌታችን ብርሃናችን ስለሆነ በመዝሙር 118 ቁጥር 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ወጣቶች አይዟችሁ፣ በዚህ በወጣትነት አይምሯችሁ መልካም መልካም ነገር ቅረጹበት። ተምረው የማይድኑ ስላለ፣ ተመክረው የማይሰሙ ስላለ እየደጋገምኩ እነግራቸዋለሁ። በተማሩ ቁጥር የሚብሳቸውን አይቻለሁና እኔ በመማር ሳይሆን እድሜ ነው ያስተማረኝ፣ በማየት ነው። ዓለምን እያየሁ ለትዝብት ስለፈጠረኝ ትምህርት ይሆነኛል። ብዙዎቹ እንዲሁ ዝም ብለን እኛ ያላስተማሪ ማንም መካሪ ሳይኖረን ጆሮአችን ቆንጥጦ በጥፊ መትቶ ወይም ደግሞ እንደው ራሳችን አባብሶ አይዞህ ብሎ ማንም ሰው ሳያስተምረን ከዚህ ስንደርስ ከተደላደለው ከባህሩ ገብተው የወደቁና የተንኮታኮቱ ጥፋትን ገንዘብ አድርገው በጥፋት መንገድ የሚጓዙ ሰዎች እያየሁ አዝናለሁ። ለካ የማይድን አይድንም፣ የማይጠቀም አይጠቀምም። የሚያሳዝነኝ ይሄ ነው። ከሚድኑት ያርጋችሁ ወገኖቼ። እንዲህ እንጮኻለን፣ የማይድን አይድንም። እንዲህ እንጮኻለን፣ የምትድኑት ደግሞ የበለጠ ልባችሁ ይንቀሳቀሳል፣ ሕሊናችሁ ይነሳሳል። ከሚድኑት ያርገን መድኃኔዓለም ኢየሱስ ክርስቶስ። አዎ፣ ምንድን ነው ክፋት? ምን ይጠቅማል ክፋት? ለምሳሌ ታሪክ ተምራችኋል እኮ ጀምራችሁታል ትምህርቱን። ከትውልድም ከአያት ከቅማንቶቻችሁ ትሰማላችሁ። መቼም ሰው ዝም ብሎ ከእንጨት የተፈለጠ የለምና። ታዲያ ክፋት አድርጎ የተጠቀመ ማን ነው? ጠማማ ስራ ሰርቶ የተጠቀመ ማን ነው? ለምንድን ነው ቀናውን ስራ የማንከተል? ቀናውን መንገድ የማንሄድ? ለምንድን ነው ተባብረን የማንሰራ? ለምንድን ነው የምንተማማ? ማን ነው በሐሜት የተጠቀመ? እንደ ልምድ አትያዙት፣ እንደ ሱስም አትጠቀሙበት። ይሄ መጥፎ ሱስ ነው። ሰውን ማማት፣ የሰውን ስም ማጥፋት፣ በሰው ዕድል መግባት፣ የሰው ሀብት መስረቅ፣ ሱስ፣ ጫት፣ ሲጃራ፣ እንዲህ አይነቱን ነገር ለሀገሬ ልጆች አልመኝላችሁም፣ ለተዋህዶ ልጆች አልመኝላችሁም።
እኔ የምመኝላችሁ መልካም ነገር ተመኙ፣ መልካም ነገር ስሩ፣ መልካም ነገር ይስጣችሁ እግዚአብሔር አምላካችን። በክፉና በጠማማ ትውልድ ይሄ ከዚህም እንኳን አሁን እንግዲህ ከዚህም እንኳን ከአገልግሎት ታያላችሁ እንዲህ ቄጠማውን ነስንሰው ሞንታርቦውን አዘጋጅተው ጧፉን እንዲህ እየለገሱ ሁለመናውንን ይሄ ሁሉ ምንድን ነው? ህዝቡን ለማስደሰት ነው። ባይሆን ደግሞ ተቀምጠን መልካም ነገር መስማትና መልካም ነገር የሰማነውን በስራ ላይ መዋል እንዴት ያቅተዋል ሰው? እኔ የምላችሁ ያስተማረኝ የለም። በዛን ሰዓት ዕቃ ቤት ጠባቂም አልነበረም። እኔ በተወለድኩበት ዘመን ዕቃ ቤት ጠባቂም የለም። እንኳን ዳዊት የሚያስቆጥር ዕቃ ቤት ጠባቂ ባለመኖሩ እድሉም አልገጠመኝ። በረሃ ነው የሄድኩት። በረሃ ነው እንዲሁ የሄድኩት። እግዚአብሔር ግን ሁሉን ነገር ከተማሩት በላይ እንዲሁ እንደ ድህነቴ እንደ ደካማነቴ እንዲህ አድርጎ መልሶኛል ጌታዬ። እንዲህ አድርጎ ለክብር አብቅቶኛል። አሁንም በዚህ ክፉና ጠማማ ትውልድ እኛ እያስተማርናችሁ በግዕዝ ታምረ ማርያም በሚነበብበት ዘመን ተወልጄ እኔ አሁን በማብራራት በየቋንቋችሁ እያስተማርናችሁ በዚህ ካልተጠቀማችሁ እንግዲህ ይህን ትምህርታችን እኮ በእንግሊዝኛ ቋንቋ እየተተረጎመ እኮ ሌላው ዓለም እየተማረበት ነው። ታዲያ እናንተ በቃሌ ከዚህ እያያችሁኝ ዳኑበት፣ ተጠቀሙበት። ሌላው በእንግሊዝኛ ቋንቋ በሌላ ቋንቋ ተተርጉሞ ብዙ ሰዎች ከደዌያቸው ሲፈወሱ ከኃጢአታቸው ሲመለሱ እኔና እናንተ ማንለወጠው ለምንድን ነው? ማንለወጥበት ምንድን ነው ምክንያቱ? በነበረው ስርዓታችን ብቻ በልምድ ኃጢአት ከሄድነ መማሩስ ማስተማሩስ ምን ይጠቅማል? እኛም እኮ በዚህ ሰዓት ብንሰራ ነበረ። በክፉና ጠማማ ትውልድ መካከል የሐዋርያት ሥራ ምዕራፍ 2 ቁጥር 40 እና 41 ላይ ቅዱስ ጴጥሮስ እንዲህ ይል ነበር፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምራችኋል። ተመለሱ፣ ታገሱ፣ ኃጢአት ከመስራት ተዉ፣ ንስሐ ግቡ እያለ ሲያስተምራቸው እንዲያውም ምን አለ? ከዚህ ጠማማ ትውልድ ከዚህ ጠማማ ትውልድ ዳኑ። ጠማማ ትውልድ ነው፣ የማያድን ነገር ነው የሚል እንዳንድን ምክሩም ትምህርታቸው እንዳንድን ነው የሚያስተምሩት። ከዚህ ጠማማ ትውልድ የተለያችሁ ሁኑ። ከዚህ ጠማማ ትውልድ ጋር አብራችሁ እንዳትጠፉ፣ በጠማማው ትውልድ ምክር እንዳትጠፉ፣ ይልቁንስ እናንተ ከሚድኑት ሁኑ እያለ ያስተምር ነበር። ይህንን ትምህርት የሰሙ 3000 ሰዎች በአንድ ጊዜ ክርስትና ተነስተዋልና የቅዱስ ጳውሎስን መልእክት በቅዱስ ጴጥሮስ በሐዋርያት አለቃ በቅዱስ ጴጥሮስ ትምህርትና ምክር ተመለሱ። ከዚህ ጠማማ ትውልድ ዳኑ። ይሄ ጠማማ ትውልድ እንስከር፣ እንጨፍር፣ እንግደል ነው የሚል። ይሄ ጠማማ ትውልድ እንስረቅ ነው የሚል። ይሄ ጠማማ ትውልድ ወደ ጭፈራ፣ ወደ ዝሙት፣ ወደ ኃጢአት ነው የሚወስድ። ይሄ ጠማማ ትውልድ ጫት እንቃም ነው የሚል። ከዚህ ጠማማ ትውልድ የተለይታችሁ ራሳችሁን አድኑ ሲላቸው ትምህርቱን የቅዱስ ጴጥሮስን ትምህርትና ምክር ሰምተው 3000 ሰዎች ክርስትና ተነሱ፣ ተጠመቁ፣ ለበረከት ብርሃን አዩ። እንዲህ ለመሆን ያብቃን ወገኖቼ። እናንተ ወላጆቻችሁ በ40 ቀንና በ80 ቀን አስጠምቀዋችኋል። ክብር ምስጋና ለእነሱ፣ ያሉትን በሕይወት ይጠብቅ፣ የሞቱትንም ነፍሳቸውን ይማር። አሁን እንግዲህ ባለዕዳ እናንተ ናችሁ። በትምህርት በመጀመሪያችን በ2012 ዕዳ አለብን እያልኩ አስተምሬያችሁ ነበረ። እንደዚህ እንደዚህ አይነት በትምህርት መጀመሪያ። አሁን ደግሞ ተመልሼ የምላችሁ ከዚህ ጠማማ ትውልድ፣ ከዚህ ክፉ ትውልድ የተለያችሁ ሁኑ። አይጠቅምም፣ ጥቅም የለውም። እሱም አይጠቀም። እንዴ እያንዳንዳችን የስራ ድርሻ አለን። ተመርጠናል። ለእያንዳንዳችን እኔ ለዚህ ተመርጫለሁ፣ እናንተን ደግሞ እንደየስጦታችሁ ተመርጣችኋል። አፍራሾች ደግሞ ለማፍረስ ተዘጋጅተዋል። ግዴታ ዲያብሎስም የራሱ የሆነ መሳሪያ አለው። ተው ብትሉት የማይሰማ፣ ቢነግሩት ቢጎትቱት የማይሰማ የማይገባው ጠማማ ትውልድ አለ ደግሞ ለማፍረስ የተዘጋጀ። እናንተ ከሚድኑት፣ እናንተ ከደጋጎች ከቅኖች፣ አፋቸው ከጸሎት እጃቸው ከምጽዋት የማይለይ ቅኖች ካሉ እነሱን ለመምሰል እንዲህ አይነት ሰው ካላያችሁ ራሳችሁን አውጡ፣ ራሳችሁን አድኑ። ከሌለም ደግ ሰው ከጠፋ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም ተብሏል። ልክ ነው። ይሄ ከሆነም የምታዩት መልካም ሰው ደግ ሰው ከጠፋ ራሳችሁን ከጌታ ጋር አድርጉት። ሕጉ ይመራችኋል። የምናየው ደግ ሰው ቢጠፋ፣ የሚያስታርቅ ቢጠፋ፣ በጎ ስራ የሚሰራም ቢጠፋ፣ ደፋ ቀና እያለ ለሆዱና ለራሱ የሚያድር ከሆነም ትውልዱ ራሳችሁ ናችሁ። እኔ ማንንም አላየሁም። እንደነገርኳችሁ ከሕፃንነቴም ይሄ ትምህርት አልገጠመኝም። ምርጫ የሆነና በረሃ ገባሁ። በቃ እግዚአብሔርን መከተል መረጥኩት። እግዚአብሔርን ማመስገን መረጥኩት። ሕዝቡን በነፃ ማገልገል ሳድግ በልጅነቴ አባቶችን ማገልገል ጀመርኩ። በገዳም ለአባቶች እግራቸውን ልብሳቸውን ማጠብ፣ ምግባቸውን ማዘጋጀት፣ በእነሱ ጋር አብረን የቀን መንገድ መጓዝ ሩቅ አይደለም፣ ቅርብ ነው ያደግኩበት ቦታ ሸፈር ሜጫ። አባቶችን ሳገለግል ኖርሁኝ። አባቶች ሲሞቱ እኔም በዛው ተተካሁ። በዛው በብሕትውና ስራ ባሕታውያን ሳገለግል ኖር። ከባሕታውያን በኋላ ደግሞ እኔው ባሕታዊ ሆንኩኝ። ልክ የመጽሐፈ መነኮሳትን ስርዓት ነው እየፈጸምኩ ያደግኩት። መጽሐፈ መነኮሳት አባቶችን ያገለግላሉ ባሕታውያን። ከአባቶች እጥፍ ዘርጋ ብለው ይገዛሉ ባሕታውያን። አባቶች ሲያረጁ፣ አባቶች ሲያልፉ እነሱ ይተካሉ። የኔ ሕይወት ይህን ይመስላል። ይህን ማስተምራችሁ እናንተ ወላጆችን አክብሩ። መንኑ ባንልም፣ ገዳም ግቡ ባንልም፣ ወይም የወደቀ ዕቃ ቤት ጠባቂ ሌላም መነኩሴ ፈልጋችሁ እርዱ ባንልም፣ ለዚህም ባትበቁ በአሁኑ ሰዓት ጭንቅላት አይምሮ ያስፈልጋል። በሰው ጸባይ ውስጥ ታግሶ እጥፍ ዘርጋ ብሎ ሰውን ማስደሰት አይምሮ ሰፊ ልቦና ያስፈልጋል። ወይም ደግሞ ዓለም በቃኝ ለእኔ የፈለገ ይሁን ከሞት በቀር እስከ ሞት ድረስ ፈጣሪ አገለግላለሁ ያለ ሰው እንጂ የመነኮሰ ሁሉ ይሄን አይፈጽመው። ቄሱም ሌላውም ክርስቲያን ነን ያለ ሁሉ ሲሰድቡት የሚታገስ፣ ሲያንገላቱት፣ ግፍ ሲፈጸምበት ዝም ብሎ የሚያይ ስለሌለ፣ ግን ወደድክም ጠላህም የወለዱህን ወላጆች ማክበር ግዴታ ነው። በእነሱ ተገኝተሃል፣ ከእነሱ ጋር ነው ያለ ማክበር። በአካባቢ፣ በሀገር፣ በከተማ ያሉትን ሽማግሌዎች አብረህ ስለምትኖር ማክበር ግዴታ ነው። እንደኛ በረሃ ወጥተን የታመሙ በቁስለ ሥጋ ሰውነታቸው የተወራረደውን ባሕታውያን ማገልገል ባትችል፣ በረሃብ በጥም የሚታጨዱ ለዓለም የሚጸልዩ ባሕታውያን አግኝተህ ማገልገል ባትችል፣ በዚሁ በህብረተሰቡ ባለው ሰው መጽደቅና በጎ መስራት አለባቸው። በዚህ ክፉና ጠማማ ትውልድ ፊልጵስዩስ ምዕራፍ 2 ቁጥር 14 ላይ የምወዳችሁና የምናፍቃችሁ ወገኖቼ፣ ብዙ ጠማማ ትውልድ አለ፣ ብዙ ክፉ ሰዎች አሉ። ሐዋርያው ቅዱስ ጳውሎስ አሁንም የሐዋርያት ሥራ ምዕራፍ 13 ቁጥር 10 ላይ በርያሱስ የሚባል አንድ ጠንቋይ ነበር። ያ ጠንቋይ ጳውሎስ የሚባለውን፣ ያን ጊዜ ቅዱስ ጳውሎስ ስሙ ሳኦል ነበር። እሱ ሳኦል ሳለ ስሙ ጳውሎስ የሚባል አገረ ገዥ አገኘና ከበርናባስ ጋር ሆኖ ያስተምረው ነበር። ሳኦል ለጳውሎስ፣ ለአገረ ገዡ ለጳውሎስ ያስተምረዋል። መንግሥተ ሰማያት ቀርባለችና ንስሐ ግባ። ንጉሥ ሆይ አንተ ድሃውን ድሃ፣ ሀብታሙን ሀብታም፣ ክፉውን ክፉ ብለህ ፍረድ፣ በጎውን በጎ ብለህ ፍረድ። የሰው ፊት አይተህ አታዳላ፣ መማለጃ ጉቦ አትቀበል እያለ ይመክረው ነበር። ያ ጠማማ ጠንቋይ የጥንቁልናው ስራ አነሰውና መቼም ከኃጢአታቸው ላይ ኃጢአት ጨምርባቸው ተብሏል። ለኃጢአተኞች አንድ ብቻ አይደለም፣ ከኃጢአት ላይ ኃጢአት ነው መቼም። ከኃጢአታቸው ላይ ኃጢአት ጨምርባቸው በመዝሙር 68 ቁጥር 25 ላይ የተባለ ይፈጸም ዘንድ የጥንቁልና ስራው ራሱን የቻለ ገሃነምን እሳትን የሚያጎናጽፍ መጥፎ ስራ እየሰራ እንደገና ቅዱስ ጳውሎስ ሲያስተምር አገረ ገዢው በቅዱስ ጳውሎስ ትምህርት ተመስጦ ልቡ ተመልሶ ክርስቲያን ሊሆን ሲል ጠማማ ትምህርት ያስተምራቸው ነበር። የቅዱስ ጳውሎስን ትምህርት ያጣምምበት ነበር። ቅዱስ ጳውሎስ አፉን ከፈተ፣ መንፈስ ቅዱስን ተሞልቶ አንተ ጠማማ ክፉ ሰው፣ የተረገምክ ሰው፣ ቀናውን የእግዚአብሔርን መንገድ የምታጣምም፣ ቀናውን የእግዚአብሔርን ቃል የምታጣምም፣ ትምህርታችን ንጉሡ አገረ ገዡ ተመልሶ ንስሐ እንዳይገባ የመንግስቱ ወራሽ እንዳይሆን የምታጣምም አንተ ክፉ ጠንቋይ አለው። አሁኑኑ ጭጋግና ጨለማ ይውረስህ፣ ሁለት ዓይንህ ይጥፋ፣ መሪ እየፈለግክም እየወደክ እየተነሳ ሂድ አለው። ቅዱስ ጳውሎስ ከቃሉ ሲወጣ ያ ጠንቋይ በርያሱስ የተባለው ጠንቋይ ሁለት ዓይኑን ታውሮ እየወደቀ እየተነሳ መሪ ይፈልግ ነበርና፣ እንዲህ ነው የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ አድርጎ ነው። ታዲያ ክርስትና ላልገባው ሰው፣ የሃይማኖቱ ምስጢር ላልገባው ሰው ፈጣሪውንም አያውቅ። አሁን ሰው እየበደለ፣ ሰው እያጠፋ፣ እየተሳሳተ በሽታ ሲይዘው ለምን ታመምኩ? አለመሳሳት ነው። ኢዮብ ያለ ጥፋት ታሟል። በጥፋታቸው ደግሞ የሚታመሙ ሰዎች አሉ። በማጥፋታቸው ደግሞ በሽተኛ የሚሆኑ፣ ችግር ላይ የሚወድቁ አሉ። አለመሳሳት። የመጣ ይምጣ። አሁን እኔ ይህ ሁሉ ፈተና፣ ይህ ሁሉ ችግር፣ ይህ ሁሉ መከራ እየወረደብኝ እማልደነግጠው አልተሳሳትኩም። ስላልተሳሳትኩ አልደነግጥም። እኔ ሰማይ መጅ ይሁን ይሽከርከር፣ ምድር ወፍጮ ትሁን፣ እኔን ለመፍጫት ይዘጋጁ፣ ንፋሱም ይነሳ፣ ተራራው ይናድ፣ መብረቁ ነጎድጓዱ ይጩህ፣ ስላልተሳሳትኩኝ በቃ መጽናት መቆም ብቻ ነው። መደናበር አልችልም። እኔ ግራ አልገባም። ሃይማኖቴን አልተውም። ሀገሬን ለቅቄ አልሄድም። ይሄ ነው የሚያስፈልገው ወገኖች። ዋናው ኃጢአት መደንገጥ፣ መጨነቅ ኃጢአት ከመስራት ነው። ይልቁንስ የምንመክራችሁ ኃጢአት አትስሩ። ከኃጢአትን ከመስራት ደግሜ እነግራችኋለሁ። ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋን የሚገሉትን ሰዎች አትፍሩ። ስጋን ይገላሉ፣ ስጋችን ይገሉናል፣ እንሞታለን፣ እንደበደባለን ብላችሁ አትፍሩ። ነፍስና ስጋን ገሎ በገሃነም የሚቀጣውን ጌታን እግዚአብሔርን ፍሩት፣ ሕጉን ጠብቁ። ልቅስ ይህ ስጋን በስጋ ላይ እንዲህ ያደርገናል፣ እንዲህ ይሰድበናል። ይሳደቡ፣ ይፈክሩ፣ ከሞትንም እንሙት፣ ኑረናል እስካሁን በቃ። ይቻለ መኖር ምንድን ነው ተስፋው? ምን አያችሁ? አሁን ደስ የሚል ነገር አይታችኋል? ደስ የሚል ነገር እስኪ ንገሩኝ። በዚህ ዓለም ላይ ደስ የሚለው ነገር ምንድን ነው? ደስ የሚለው ነገር በእግዚአብሔር ቤት መኖር ብቻ ነው። ሽምብራ እየቆረጠምን በእግዚአብሔር ቤት መኖር ብቻ ነው። በኃጥአን ድንኳኖች ከመጣል ይልቅ በእግዚአብሔር ደጅ መጣል ድንቅ ነው ነው ያለ መዝሙር 83 ቁጥር 9 ላይ። በኃጥአን ድንኳኖች ጮማና ስጋ እየበሉ ከመኖር ይልቅ፣ ጠጅ እየበሉ እየጠጡ፣ ጠጅ እየጠጡ ቢራ እየጠጡ ከመኖር ይልቅ፣ ከዚህ ጭፈራ መሸታ ቤት ከማምሸት ይልቅ እንዲህ እንደናንተ እንደኔና እንደናንተ በእግዚአብሔር ደጅ መጣል ቃሉን መስማት ነው የተጻፈው። ይሄ ነው። ምንም በዚህ ዓለም ደስ አለኝ የምትሉት ካለ ገና መንፈስ ርኩስ አልለቀቃችሁም ማለት ነው። የእግዚአብሔር ሰዎች በዚህ ዓለም በመኖራቸው አይደሰቱም። በዚህ ዓለም በመኖራችን የምንደሰት ዓይነ ስውሩ ዓይኑ ሲበራለት፣ መስማት የተሳነው ጆሮ ሲሰማ፣ ሽባ ሆኖ በእቅፍና በአልጋ ያመጡት ሰው እየዘለለ ሲሄድ ደስታችን ይሄ ነው። ድሃ የነበረው እንደኔ የሚበላው የሚለብሰው የሌለው፣ አንድ ቃዳ መሬት 100 ብር ደሞዝ የሌለው፣ አክስት አጎት መጠጊያ ዓመት በዓል የሚውልበት ተስፋ የሌለው ሰው ስራ አግኝቶ ወረቱ ለምልሞ ሀብቱ በዝቶ ሱቁ፣ ምግብ ቤቱ፣ ሆቴሉ፣ ትዳር ይዞ ልጅ ወልዶ ሲታይ ደስታ ይሄ ነው ብቻ። ልንደሰት ካስፈለገ መደሰት ያለብን በዚህ በበሽታ የሚጨነቅ ሕዝብ ከበሽታው ሲፈወስ፣ አልጋው ሲነሳ፣ አልጋውን ተሸክሞ ሲሄድ፣ ድህነትን አሸንፎ የሰላም እንጀራ ሲመገብ መደሰት ካለብን በዚህ ብቻ ነው። እኔ በሕይወቴ ዘመን የምደሰተው ሰው ከበሽታ ዳንኩ ሲለኝ ብቻ ነው። እኔ በዚህ ዓለም በሕይወት የምደሰተው ተማሪ ውጤታማ ሲሆን፣ ጥሩ ውጤት ሲኖረው። አሁን አብረውን የከረሙ ነበሩ እዚህ ዘማሪያኖችም ሌሎች ሌሎች ሂደዋል። አሁን እንግዲህ ተመርቀው ለመምጣት ያብቃቸው እግዚአብሔር። አዎ ውጤቱን ለመልካም ያድርገው እግዚአብሔር። ውጤት ያገኘ ሁሉ ውጤት አይደለም። ያ ውጤት ተመርቆ ለመምጣት ወይም ሌላ ሌላ ጉዳይ ስለሆነ እንግዲህ እግዚአብሔር ተመርቀው ለመምጣት ያብቃቸው እንላቸዋለን። አዎ የወደቁትም ደግሞ ለበጎ ነገር ይወደቋሉና አይምሰልህ። ስለወደቅክ አንተ እግዚአብሔር ሽክፍ ድግፍ ሽክፍ ድግፍ አድርጎ የሰላም እንጀራ ሊመግብ ይሆናል። ክፉ ነገር እንዳታይ ይሆናል። ስለወደቃችሁ ተስፋ መቁረጥ አያስፈልግም። ተምረሃል፣ ለፍተሃል። ወላጆችም ደግሞ ለፍተው ደክመው እዚህ አድርሰዋል። በውጤቱ ጉዳይ ተመስገን በለው ጌታ። ሰፊ እንጀራ ይዞ ይጠብቅሃል። በእምነትህ ከጸናህ፣ ከእምነትህ ካልተናወጥክ እንጀራው የእግዚአብሔር ዘርፉ ብዙ ነው። ግድ በዲግሪና በማስተሬት አይደለም። እኛ ጋር የተማሩ ጓደኞቻችን አሉ። ግማሾቹ ሞተዋል፣ ሌሎችም እንዲሁ ይኖራሉ። እኔም በዚህ አለሁ፣ እኔም በዚህ አለሁ። እንደምታዩ ሁኜ እኖራለሁ። አብሬ ተምሬአለሁ። አብሬ ወንበር ተቀምጠናል። አብረን ትምህርት ቤት በሜዳም በምኑም በምኑም አብረን ዘመናት አሳልፈናል። እነሱም አሉ፣ እኔም አለሁ። ያሉትም የሞቱትም ሞተዋል። እኔም በተራዬ እጠራለሁ። ስለዚህ እኔ በትምህርት አይደለም አሁን የተጠቀምኩት። እኔ በዲግሪ አይደለም፣ ዲግሪም አልያዝኩም፣ ማስተሬትም የለኝም።
ያለ ወረቀት ግን ወረቀቱ ከሰማይ ወረደና ለዚህ አብቅቶኛል ጌታዬ። እንዲህ ነው። አዎ፣ ውጤት አግኝተው የሄዱትን ካነሳው ዘንድ ውጤት አልባ ሆናችሁ የቀራችሁት ደግሞ ተስፋ መቁረጥ የለባችሁ። ይልቁንስ በእምነታችሁ ጽኑ። አሁን እንዲህ የሁለት ሀገር ስደተኛ የሚሆን አለ ወይ ውጤት የለው ወይ ጸባይ የለው። ይህም ተው እንግዲህ አይድረስ ለእንዲህ አይነቱ ክፉ ሰው፣ እንዲህ አይነቱ ክፉ ሰው ወይ ውጤት የለው ወይ ጸባይ የለው። ይሄ እጅ እግር የሌለው ማለት ነው። ድዳና ደንቆሮ፣ ድዳና ደንቆሮ መንፈስ የያዘው ይሄ ነው ግራ የተጋባው ሰው ማለት ነው። እንጂ ጥሩ ምግባር ካለኝ ለምን የፈለገው አይቀርም። ሁሉም ነገር ይቅር፣ ፈጣሪን አምኜ የምኖርበት የቅን ልቦና ይስጠኝ። ተግባብቼ ከዚህ ህብረተሰብ ጋር የምኖርበት ሰፊ ልቦና ይስጠኝ። ይህ ሀብት ነው። በዚህ ህዝብ መወደድን የመሰለ ነገር አለ? ከደሞዝ በላይ ደሞዝ ማለት በህዝብ ተወዶ መኖር ነው። ከህብረተሰቡ ጋር ተቀላቅሎ በፍቅር መኖር የመሰለ የለም። ክፉና ጠማማ ትውልድ፣ በክፉና በጠማማ ትውልድ መካከል እና እንግዲህ ምናልባት ዘንድሮ ውጤት እርግጥ ሁሉም እንዳገኘ ነው የሰማሁት። ሁሉም ውጤት አግኝተዋል ሲባል ሰምቻለሁ። ያላገኛችሁ ካላችሁ ደግሞ በእግዚአብሔር ደስ ይበላችሁ፣ እንዳይከፋችሁ ነበር። ገና እነዛ 3ና 4 ዓመት ተመርቀው እስኪመጡ ድረስ አንተ ደግሞ ወረትህ ለምልሞ ሀብትህ ሰፍቶ ጥሩ ትኩስ ዳቦን እየበላህ ትቆያለህ። ምን ጨነቀህ አንተ? ዋናው ጥረቱ ለዳቦ ነው። አይደለም እንዴ? አይደለም እንዴ? ተውት። ዳቦ ከጌታ ሰማይ ነው የሚወርድ፣ መናው ከሰማይ ነው የሚወርድ። እመን ብቻ ፈጣሪህን፣ አትጠራጠር። የሰው ሀብት አትመኝ፣ በሰው ዕድል አትግባ። እዚህ ክፉና ጠማማ ትውልድ ይልቅስ ልዩ ሆናችሁ በእምነታችሁ ጽኑ። በሌላው ነገር እግዚአብሔር መድኃኔዓለም አለ። ምንም አትቸገር። ምን እበላ ብለህ አትጨነቅ። ምን እለብስ ብለህ አትጨነቅ። ሁሉን የሚመግብ፣ ሁሉን የሚያድን፣ ሁሉን የሚጠብቅ፣ ሁሉን ፈጥሮ የሚገዛ የሰራዊት ጌታ እግዚአብሔር አለልን። እሱ ነው እንዲህ አድርጎ እንዲህ አድርጎ ያዘነ። ጠላት ቢወራጭ ጸጥ ረጭ እያደረገ በቆፈሩ እየከተተ እንዲህ አድርጎ ያዘን ጌታ ነው መድኃኔዓለም ይመስገን። ቅድም ጀምሬ የተውሁት አለ። አንዲቱ ካንሰር ሲይዛት ወይም ስትሞት እንዲህ ሆኜ ሞትኩ። እና ታዲያ አሁን እኛ ኢዮብ ብያቸዋለሁ። ኢዮብ ፍጹም ጻድቅና ንጹሕ ሰው ነበር። ግን ጌታ ሊፈትነው አመመው አይደለ? እምነቱ ስለጸና ከበሽታው ድኖ 140 ዓመት ኑሮ ጥሩ ሽምግልና ጠግቦ ሙቷል። ዋናው ታመምንም አልታመምንም በእምነታችን እንጽና። አሁን ኃጢአት ይሰራሉ፣ ዝሙት ይፈጽማሉ፣ ገንዘብ ይሰርቃሉ፣ ያማሉ፣ ይጠላሉ፣ ከገዳይ ጋር ይማከራሉ። አንድ ችግር ሲገጥመው እንዲህ ሁኜ። እንግዲህ እኛ ምን እናድርግ? ይሄማ የጌታ ስራ ነው። የታመመው ቢታመም የሞተው ቢሞት እኛ አሁን ከሆነስ ከዚህ ጠማማ ትውልድ ቢለየኝ ስለ ራሴ ብቻ ከዚህ ጠማማ ተንኮለኛ ትውልድ እምችልስ ቢሆን፣ ነገር ግን እግዚአብሔር እንደወደደ ስለምናድር ስለምንውል መቀነስ መጨመር አንችልም። እኛ ባዘዝነው በፈለግነውም አይደለም። ሁሉም ነገር በጌታ ፈቃድ በእግዚአብሔር ፈቃድ ስለሆነ የእሱ ፈቃድ እንጂ የእኛ ፈቃድ አይደለም። እግዚአብሔር የፈቀደው ነገር ነው የሚሆነው። ስለዚህ ወገኖቼ ክፉና ጠማማ ትውልድ መካከል ያው በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ ገበሬው ስንዴ ዘርቶ ወጣ አይደለም? ነገር ግን ከሳምንታት በኋላ ሲሄድ ምንድን ነው በቅሎ የተገኘ? እንክርዳድ። እንግዲህ አሁን ደግሞ ከክፉና ከጠማማ ትውልድ መካከል እንዳለ ሁሉ ከስንዴው መካከል ደግሞ ምን አለ? እንክርዳድ አለ። እንክርዳድ ተቀላቅሎ ይበቅላል። እንግዲህ ጥሩ ገበሬ እንክርዳዱን ለቃቅሞ ስንዴውን ወደ ጎተራ ካልከተተ፣ ከእንክርዳዱ ካልተለያችሁ ቀራችሁ ማለት ነው። ቀራችሁ፣ ከሰራችሁ ማለት ነው። ከእንክርዳዱ መለየት ግድ ነው። ከእንክርዳዱ ጋር እንክርዳድ አትሁኑ። እንደምንም ተፍጨርጭራችሁ ዝለቁት፣ እለፉት፣ ውጡ። ከእንክርዳዱ ተለዩ። አይዟችሁ፣ የእንክርዳድ ትውልድ፣ ጠማማ ትውልድ። እንደምን ቆያችሁ? እንደምን አላችሁ? ዘዳግም ምዕራፍ 32 ቁጥር 31 ላይ፣ 30 እና 31 ላይ እንዲህ ይላል። እግዚአብሔርም አለ፣ እግዚአብሔር ባይጠብቃቸው ኑሮ፣ እግዚአብሔር ባይከተላቸው ኑሮ፣ እግዚአብሔር ባይረዳቸውማ ኑሮ ይላልና አባታችን ሙሴን ይህን ያለ እንዴት አለ፣ 1000ን ሰዎች እንዴት አንድ ሰው ብቻ ያባርራቸዋል፣ ያሰድዳቸዋል? እኔ ጋር ናችሁ?
1,000ውን ሰው አንድ ሰው እንዴት ያሳድዳል? እግዚአብሔር ከዚያ ሰው ጋር ቢሆን፣ እግዚአብሔር ያን ሰው ቢጠብቀው፣ እግዚአብሔር ለዚያ ሰው ኃይልን፣ ብርታትን፣ ተሰሚነትን፣ ተወዳጅነትን ቢሰጠው እንጂ እንዴት አንድ ሰው 1,000ውን ሰው ያሳድዳል፣ ያሸሻል? አለ። ደግሞስ አለ፣ ሁለት ሰው ሆኖስ 10,000 ሰዎች እንዴት ማሳደድ ይችላሉ? እንዴት 10,000ውን ሰው ያሸንፋሉ? 10,000ውን ሰው የሚያሸንፉት እግዚአብሔር ከእነሱ ጋር የሆነ ሁለት ሰዎች ናቸው። ስለዚህ ጌታ ከኛ ጋር ከሆነ የሚቃወመን የለም። አይዟችሁ። በሺህ የሚቆጠር ጠላት ቢነሳብን ከእነሱ ጋር ካሉት ከኛ ጋር ያለው ይበልጣል። መድኃኔዓለም ይመስገን። አንጠራጠርም። እስካሁን ጠብቆኛል። እንግዲህ ደግሞ የእናንተ ጸሎት ያውቅልኛል አይደል? ብቻዬን በረሃ ለበረሃ እየዞርኩኝ እንዲህ አድርጎ የመለሰኝ፣ አሁንማ እናንተ እያለቀሳችሁልኝ፣ እናንተ እየተጨነቃችሁልኝ፣ ምን አገኛቸው፣ ምን ደረሱ፣ የታረው ነው፣ ዛሬስ የሌሉ እያላችሁ እሰማለሁ እኮ። እንግዲህ ለእነ አባ ቀጸላ የምትሉት ለምን አይመጡም? አሁንማ አሳቢ እያለኝ፣ አልቃሽ እያለኝ፣ እያለቀሳችሁ እያሰባችሁኝ፣ ከእንግዲህማ አንጠራጠርም፣ ጌታ ከኛ ጋር ነው። ከእነሱ ጋር ካለው ከኛ ጋር ያለው ጌታ ይበልጣልና። ጠማማ ትውልድ፣ ጠማማ ትውልድ መካከል ተፈጥሬአለሁ። ከዚህ ክፉ ትውልድ መካከል ተፈጥሬአለሁ። ተሰርቶለት አያመሰግን፣ በልቶ ጠጥቶ አያመሰግን። ከዚህ ክፉ ትውልድ መካከል ተፈጥሬአለሁ፣ ተፈጥረናል። ነገር ግን አይዟችሁ፣ ከእነሱ ጋር ካለው ሰይጣን ይልቅ ከእኛ ጋር ያለው መንፈስ ቅዱስ ያሸንፋልና። ሁለተኛ ነገሥት ምዕራፍ 6 ቁጥር 16 የተጻፈ ቃል ነው የማነብላችሁ። በዚህ ክፉና ጠማማ ትውልድ እንደምን ቆያችሁ? ብዙ አያይዘን እንግዲህ የጸበል ቦታም አለ፣ መድኃኔዓለም ጸበል ስላለ ስለ ጸበልም ላንሳላችሁ። በማቴዎስ ወንጌል ምዕራፍ 17 ቁጥር 17 ላይ እንዲህ የሚል ተጽፏል። ክፉና ጠማማ ትውልድ እስከ መቼ እታገሳችኋለሁ? ቃሉን የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። እኔ ጋር ናችሁ? ክፉና ጠማማ ትውልድ እስከ መቼ ነው የምታገሳችሁ? እስከ መቼስ ከእናንተ ጋር አብሬ እኖራለሁ? እስከ መቼ ነው እናንተ ጋር የምኖረው? ሰው አብሮ መኖር አይችልም። ለጊዜው አብረን አለን አይደል? ነገ ከነገ በኋላ እንለያያለን። ጌታም የተናገረው ይሄ ነው። ክፉና ጠማማ ትውልድ እስከ መቼ እታገሳችኋለሁ? እስከ መቼስ ከእናንተ ጋር አብሬ እኖራለሁ አለ። ይሄን ያለው ምንድን ነው? አንድ ሰው ልጁ ታመመበትና ጌታ ሆይ እባክህ ልጄን አድንልኝ አለው። ደቀ መዛሙርትህ ወሰድኩት በሽተኛውን ልጄን ማዳን አቃታቸው፣ ማዳን አልቻሉም። እባክህ አንተ አድንልኝ አለው። እሱም እንዲህ አለ፣ ክፉና ጠማማ ትውልድ እስከ መቼ እታገሳችኋለሁ? እስከ መቼስ ከእናንተ ጋር እኖራለሁ? አምጣው አለው። ያንን በሽተኛ አመጣው። ጌታችን መድኃኒታችን ኢየሱስ ክርስቶስም መጀመሪያ ሰዎችን ነው የገሰጻቸው። መጨረሻ ላይ ግን ያን ክፉ መንፈስ፣ አንተ ክፉ መንፈስ ከዚህ ሰው ውጣ አለና ገሰጸው። ሰይጣንም ብን ብሎ ጠፋ። የታመማችሁ ሁሉ ምሕረት ይላክላችሁ። አሁን ይህም የኑሮ ጉዳይ ስለሆነ በሕክምናም ተከታትላችሁ ለመዳን ገንዘቡ የዛን ታህል ነው። ያውም ደግሞ ማዳን የእግዚአብሔር ነው። በጸበልም ደግሞ ነካክታችሁት ነው የምትመለሱ። ከአንድ የጸበል ቦታ ጸንታችሁ እንዳትድኑ፣ ከአንድ የጸበል ቦታ ጸንታችሁ እንዳትፈወሱ ትምህርት የቀረ ትላላችሁ ወይ ቤተሰቦች ስንቅ የላቸውም፣ እናንተን ተከታትሎ የሚያሳምም የለም። 3 ቀን ሁለት ሰባት ሶስት ሰባት ተጠማምቃችሁ ጠላታችሁን ነካክታችሁ ትተዋላችሁ። ለቀቅኩ ተቃጠልኩ ሲል ይሰነብታል። ሳይፈጸም በሺህ የሚቆጠር እንደሆነ በመቶ፣ በመቶ ይቆጠር እንደው በ50፣ 10 እንደሆነ ደግሞ 9 8 እያለ እየቀነሰ ሲሄድ ዋናው ያ ክፉ መንፈስ አለቃው እየተቋረጠ ሲቀር ከዛም ደግሞ አለቃውም ደግሞ አንዳንድ ጊዜ ዓይነ ስውር መስሎ ይታያቸዋል። ሌላ ጊዜ ደግሞ እጅ እግር የሌለው መስሎ ይታያቸዋል። እውነት አካሉ ተቆምጦበት ሳይሆን በጸሎት እየደከመ መሄዱ ነው። በጸበል እየደከመ መሄዱ ነው የሚያሳያቸው። ብዙ መስሎ የሚታያችሁ ብዙ ጠላት አለባችሁ ማለት ነው። ብዙ መናፍስት ናቸው የሚፈታተኗችሁ ማለት ነው። አንድ ከሆነ ግን አንዱ ቀርቷል ማለት ነው። ከእነ አንዱ ደግሞ ጉንድሽ ምናምን የሚታይ የለም እንዲህ? አንዳንድ ሕፃን ሳለንም ጉንድሽ መስሎ የሚታይ አለ። እጅ እግር የሌለው መስሎ የሚታያችሁ ሌሊት በቅጥቃጥ ያላል። ያ ማለት የሚፈታተናችሁ መንፈስ ደክሞላችኋል። አካለ ጎደሎ ሆኗል። ሙሉ አካል፣ ሙሉ አቅም፣ ሙሉ ኃይል የለውም ማለት ነው። እንዲህ ነው። በውጭ ሀገርም ትምህርታችን የምትከታተሉ ይህን ስሙት። ሶስት ከቀረ ሶስት መስሎ ይታያል። ሶስት ማለት በሺህ ከሚቆጠረው ሶስቱ ቀርቷል ማለት ነው። ጸበሉ እናንተን አድኗችኋል፣ ጸሎቱ አድኗችኋል ማለት ነው። ያን ጊዜ የእናንተ ትጋት ያስፈልጋል። በዛ ጸበል ቦታ ላይ መጽናት፣ ተርቦ ተጠምቶ እንደምንም ብሎ ስር ነቀል ነገር አንድም ይቅር አካለ ጎደሎ የሚሆን ነቅላችሁ ካልጣላችሁት፣ ካላሸነፋችሁት፣ የፈለገ ጥፍር የጠጉር አንዲት የጠጉር ጠጉር ምታህል እንኳን ጭራ ምታህል ቢቀርብ እንደገና ጨርሳችሁ ካላሸነፋችሁት ከእሱ የሚከፉትን ሰባት አጋንንት ሰብስቦ ነው የሚመጣ። ያን የጸበል ቦታ ጥላችሁ ስትሄዱ ነካክታችሁት ሲበሳጭ ተቃጠልሁ ሲል ስታቃጥሉት ኃይል አግኝታችሁ ጠላታችሁን በቁጥጥራችሁ አውላችሁ ቁጥሩ እየቀነሰ ኃይሉ እየደከመ በሄደ ሰዓት ላይ እርቧችሁም ይሁን ምክንያት ፈጥራችሁ ስትሄዱ ያን ጊዜ ከበሮ ዞን የሚመታ ሰይጣን ለምን ደስ ይለዋል? ከእሱ የከፉትን ሰባ አጋንንት ይጨምርና ለዛች ሴትዮ ወይም ለዛ ሰውዬ መጀመሪያ ከሚያማቸው ይልቅ የመጨረሻው በሽታ ይከፋባቸዋል ይላል። እንዲህ ከመሆን ያውጣን እግዚአብሔር አምላክ። በማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ ለዛ ሰው ወይም ለዛ ሴትዮ ነካክታው ጠላቷን ነካክታ ካላሸነፈችው እንደገና የከፋ በሽታ ይመጣባታል። እንደዚህ ነው። በጸበል ቦታ ለፍልፌ ነበረ፣ ለምን ነው ያለቀቀኝ? በጸበሉ ስህተት የለም፣ በእግዚአብሔርም ስህተት የለም። ደግሞ ምንድን ነው የሚሉት አለ እነዚህ የእኛ ጠላቶች። ቅድም የጀመርኩት ርዕስ አለ በትንቢተ ማለት ዘዳግም ምዕራፍ 32 ቁጥር 30 ላይ ጠላቶቻችን አለ፣ ጀምሬ ትቼው ነው እንጂ ሰነፎች ናቸው አለ። አምላካችን እንደ አምላካቸው አይደለም። የእነሱ አምላካቸው ሆድ ነው። ሆድ ብቻ ነው አምላካቸው፣ የሚያመልኩት ሆዳቸው ነው። እነዚህ መጋፈፍ ነው። በጨለማም ስብሰባ አላቸው ውይይት፣ በቀንም በየዶርሙ እየዞሩ ሰው ይሰብካሉ። ቀን ሰጧቸዋልና በየቤተ ክርስቲያኑም እየዞሩ ከገሌ አትሂዱ፣ ከገሌ ደብር አትሂዱ፣ ከገሌ ሰው አትቀላቀሉ ይላሉ። እነሱ ሆዳቸው ነው አምላካቸው። ጠላቶቻችን ሰነፎች ናቸው ይላል። ወይናቸው እንደ የሰዶምና የገሞራ ነው አለ ሙሴ። ወይናቸው የሰዶምና የገሞራ፣ በዛ በእሳት የጋዩ የተቃጠለ የሰዶምና የገሞራ ነው አለ። ፍሬያቸውም አለ ሆምጣጤ መራራ መርዛም ናቸው ፍሬያቸው አለ። የወይን ጠጃቸው የእባብ መርዝ ነው፣ የእፍኝት መርዝ ነው የወይን ጠጃቸው አለ። በጥቅሉ ጠላቶቻችን ሰነፎች ናቸው። የስራ ወይን የሚያመርቱ ወይን ጠጅ የሚጠመቁ መርዝ፣ የእባብ መርዝ፣ የሰዶምና የገሞራ የተረገመ የባከነና የተበከለ ነው እያለ ነው ሙሴ የሚነግረን። እና ራሳችሁን ጠብቃችሁ ቅድም ክፉና ጠማማ ትውልድ እስከ መቼ እታገሳችኋለሁ? አምጠው አለ። ክፉ መንፈስ ብን ብሎ ጠፋ። እኔና በእናንተ የሚፈታተንን ክፉ መንፈስ እግዚአብሔር ይገስጽ፣ እግዚአብሔር ያርቅልን። ሙሉ ጤና፣ ሙሉ ሰላም ይስጠን እግዚአብሔር አምላካችን። እሺ፣ ርዕሳችን በክፉና በጠማማ ትውልድ መካከል። እርግጥ ነው አይደለም እንዴ? ጓደኞቻችን ጠማማ ጓደኛ አለ፣ ክፉ ጓደኛ አላቸው አይደለም? አዎ፣ ከእናትም ክፉ ትኖራለች፣ ከአባትም ክፉ፣ ከጎረቤትም ክፉ ይኖራል። በወጣህ በገባህ ቁጥር እንደ ወጣህ ያስቀረህ ዋሁነ በቀረ የሚለን ሞልቷል። እኛ ያለነው በአሁኑ ሰዓት በክፉና በጠማማ ትውልድ መካከል። እኔ ብቻ እኮ አይደለም የምፈተን። የኔን እኮ ፈተና ያከበደው፣ ያጠነከረው፣ ከፍ ያደረገው፣ በዓለም ያስታወቀው ምንድን ነው? ያው ደረጃዬ ነው። ደረጃዬ ከእናንተ ለየት ያለ ስለሆነ፣ ስራዬም ከእናንተ ለየት ያለ ስራ ስለሰራሁ ፈተናዬን አጠነከረ እንጂ እናንተም ይሄ ገና ከመወለዱ አንስቶ ሰው መፈተኑ አይቀርም። ስጋ ከለበሰ ፈተና ነው። ሕፃኑም ከሆድ ጀምሮ፣ ከእናቱ ሆድ ጀምሮ ፈተና አለ። ካደገም ደግሞ ፈተና አለ። በበሽታ ይፈተናል፣ ወይም ደግሞ እንዲያው የማይወደድ ይሆናል። ወልደው የማይወዱት ይኖራሉ እኮ እናት አባት፣ በጎረቤት በትምህርት ቤት የሚጠላ ይኖራል። ሰው ያለ ፈተና አይኖርም። ነገር ግን የፈተናችን አይነት ልዩነት አለ። ያው ከትምህርታችን ሳይንስ አለ አይደል? Maths፣ እንግሊዝ፣ ባዮሎጂ፣ አማርኛ ትምህርታችን የተለያየ ነው የምንማረው። ኬሚስትሪ፣ እንደዚሁ ደግሞ የሰው ፈተና የተለያየ ነው። እኔ የምፈተነውን ማንም አይፈተነውም። እቺ ልጅ የምትፈተነውን እኔ አልፈተነውም።
ያ ሰው የሚፈተነውን እኔ አልፈተንም፣ የኔንም እናንተ አትፈተኑትም። ፈተና አለ፣ ፈታኝ አለ፣ ተፈታኞች እኛ አለን። እኛ የአዳም ልጆች ተፈታኝ ነን። የምንፈተነውም ሰይጣን ዓይኑን አፍጥጦ ጥርሱን አግጥጦ ምራሱን እያውለበለበ ቢመጣማ ማን ቆሞ ይገኛል? ቆማችሁ ትገኛላችሁ ሰይጣንን ብታዩት። ነገር ግን ከሰይጣን በላይ የሰይጣንን ስራ የሚያስፈጽሙ የሰይጣን የግብር ልጆች አሉ። ስታዩቸው ሰው መስለው ነው የሚመጡ። ጻፎችና ፈሪሳውያን፣ ሊቃነ ካህናት ሰው መስለው ነው ጌታን የሚፈታተኑት። እሱም እንጂ ክፉና ጠማማ ትውልድ የሚላቸው እነሱን ነበር። መስቀላቸውን ይዘው መጠምጠሚያቸውን ጠምጥመው እጅያቸውን አስፍተው ምኩራቡን እያገለገሉ በመቅደሱ ዙሪያ፣ ነገር ግን ጌታን ይጠሙት ነበር። ጌታን ይፈታተኑት ነበር። አሁንም ሰይጣን ነው የምላችሁ መንፈስ ቅዱስ የሚመጣ አሁን እኔ እንደ ድሮ ሙሴ ሙሴ አብርሃም አብርሃም እያለ አይደለም የሚመጣው። በሰው ላይ አድሮ ነው የሚመጣው። ጥሩ ካህን፣ ጥሩ ሽማግሌ፣ ጥሩ የሀገር ሰው፣ ጥሩ እናት፣ ጥሩ እህት፣ ጥሩ ሕፃን ያስነሳና ይመክረናል፣ ያስተምረናል። ያ መንፈስ ቅዱስ መከረን ማለት ነው። ክፉ ስራ የሚሰራ ደግሞ ሰይጣን በሰው ላይ አድሮ ነው። የግብር ልጆች አሉት። የሰው የስጋ ለባሽ ዲያብሎሶች አሉ። ስጋ ለብሰው የዲያብሎስን ስራ የሚሰሩ። ሰይጣን መጥቶ አይደለም ስራ የሚሰራው፣ መንፈስ ቅዱስም በሰው ላይ ነው። በደጋጎች ላይ፣ በቅኖች ላይ አድሮ፣ በሐዋርያት ላይ አድሮ ዓለም ዞራችሁ አስተምሩ ብሎ ያስተምራል። ሰይጣን ደግሞ ቅድም እንዳልኩት እንደ በርያሱስ እንደ ጠንቋዩ በሰው ላይ አድሮ ክፋት ይሰራል። እናንተ ግን እንግዲህ እውነቱንና ውሸቱን እየለያችሁ አጠቃቀማችሁን አሳምሩ። እግዚአብሔር አምላክ ቀሪ ጊዜያችሁን ይባርክላችሁ። ገና የ20፣ የ30፣ የ10፣ የ15 ዓመት፣ የ5 ዓመት ሕፃናት ናቸው። ብዙ ነገር ወደፊታችሁ ይጠብቃችኋል። በፊታችሁ ብዙ ነገር፣ ብዙ መልካም ነገር ይጠብቃችኋል። ብዙም ደግሞ ክፉ ፈተና ይጠብቃችኋል። ለዚህ ሁሉ ዝግጁ ንቁ መሆን አለባችሁ። ልባም አስተዋይ መሆን አለባችሁ። ይሄን ትምህርት በልባችሁ ጽላት ጻፉት። ይሄን ምክር በልባችሁ ጽላት ጻፉት። ድሮ እንደኔ መንኜ መጽሐፍ ቅዱስ የምገዛበት የለም ነበር። እንደዛ መጽሐፍ ቅዱስ የምትገዙበት ባይኖርም እንኳን ዛሬ በሞባይሉም በምኑ ትምህርቱ የሰባክያኑ በ memory በትንሽ ገንዘብ ገዝቶ ይደመጣል። ከሰባኪም ቃሉን ብቻ ሳይሆን ሰውየውስ ምንድን ነው? ማን ነው እሱ? ምንድን ነው ስራው? ከየት ነው ያለ? እንደው ቃሉን ብቻ እየሰማችሁ አይ ሰባኪ አትበሉ። ሰባኪያን ቢሆኑ በእውነት ለዚህ አገልግሎት የበቁ ከሆነ ነው። ሌላ ጠማማ ትምህርት የሚያስተምሩ አሉ። ጠማማ ነገር የሚያስተላልፉ አሉ። ለገላትያ ሰዎች ምዕራፍ 1 ቁጥር 6 እና 8 ላይ ሐዋርያው ጳውሎስ እኛ ካስተማርናችሁ ትምህርት ውጭ ከሰማይ እንኳ መልአክ ቢያስተምራችሁ የተረገመ ይሁን አለ ቅዱስ ጳውሎስ። ሁሉም ሰባኪ ሁሉም በየዶርሙ እየሄደ የተሸሸገ ቢያስተምራችሁና ጊዜ ገጥሞት ደግሞ በመሰል ሰዎቹ ቤተክርስቲያን ጠጋ ብሎ ቢሰብክ የሚሰብካችሁ ፍቅር ከሆነ ነው። ልዩነት የሚፈጥር ከሆነ ጠማማ ነው። ጠማማ ከጠማማው ትውልድ እኩይ ክፉ ሰው ነው። ልዩነት ከገሌ አትሂዱ፣ ከገሌ አትቀላቀሉ፣ እንዲህ አይነቱ ቤተክርስቲያን አይባልም። እኔ ምክሬ ከየትኛውም ቤተክርስቲያን ከየትኛውም ሰው ተማሩ። እኔ ምንም ችግር አለ። ዋናው ግን እውነተኛ ይሁን፣ ትክክለኛ ይሁን። እንደምን ቆያችሁ? እንደምን ቆያችሁ? አሁን እንግዲህ እኛ የወንቅሸትን ጠላቶች ታውቋቸዋላችሁ አይደለም? ታውቋቸዋላችሁ። የፈለገም ቢሆን እኔንም ታውቁኛላችሁ። አዎ፣ እኔ አለባበሴም መቋሚያ አያያዜም የድሮዎችን አባቶች ነው። እነሱን እየተከተልኩ ነው። አገልግሎቴም እንደነሱ ነው። በነፃ ነው ያገለገሉ፣ በነፃ ነው የማገለግል። በረሃ ነው ያቀኑ፣ በረሃ እያቀናሁ ነው። ስሰደብ ስሰደብ ስንገላታ እኛ ስራ እንኳን ሳንመርጥ ተላላኪ ሆነን እንገኛለን። ጽዳት ሆነን እንገኛለን። ነገር ግን ከላይ ደግሞ ወጥተን እንዲህ አይነት አገልግሎት በመምህርነት በታላላቅ ስራ በበሽተኞች መካከል በሽተኞችን ስናጽናና ችግረኞችን አይዟችሁ ስንል እንገኛለን። ከስራ መርጬ የምሰራው የለም። ስራን ሁሉ ከጽዳት ከተላላኪነት አንስቶ ሶፍት ስለቅም ውላለሁ፣ ሽንት ቤት ሳጸዳ ውላለሁ። ደግሞ እዚህ ተገኝቼ እሰራለሁ። ታዲያ ለመሆኑ የወንቅሸት ጠላቶች የእኛ ጠላቶች እንዲሁ ወይ ካለባበሱ የድሮ እኮ ሊቃነ ካህናት፣ ልብ አድርጉልኝማ፣ ጌታን ይሰቀል ይሰቀል ያሉት ሊቃነ ካህናት ባይሆን በልብስ የመቅደስ አገልጋይ መስለው ይታያሉ። ባይሆን በልብሳቸው፣ ልብሳቸው ቀሚሳቸው ልክ መስሎ ይታያል። ውስጣዊ ተግባር፣ ውስጣዊ ቅንነት ባይኖራቸው። አሁን የወንቅእሸት ጠላቶች እንዲሁ ያንን ጅንሱን ለብሶ ወንቅእሸትን ቢሳደብ አስመሳይ ጠማቂዎች ይሉናል። ስለ ጥምቀቱ ወንቅእሸት ላይ ጠፈፍ ያለ ከHIV እና ከካንሰር የሚፈወስበት ማን ነው ታዲያ? የማያወጡልን የማይሰድቡን ስም ዊግ ነው ጠጉሩ አሉ። የውሸታቸው አሁን የጠጉር ወይ ከውጭ ሀገር አይደለም፣ መቼ ተገኝተው እውነቱ ይገለጥ አይሉ። ውጭ ሀገር ናቸው፣ አይመጡ፣ አይታዩ። ስለማይታዩ እንዋሽ እንቅጠፍ። እኔ እኮ ልም ያሉ የዲያብሎስ ልጆች ሳይሆኑ ዲያብሎሶች ናቸው። አሁን ጠጉር ሕፃኑ ሽማግሌው መጥቶ የሚያውና ከእሱ ሆናችሁ እያያችሁት ነው። ባያችሁት ቁጥር እያደገ የሚሄድ፣ እያደገ የሚሄድ ዊግ ወይም artificial እያደገ ይሄዳል እንዴ? እያጠረ ነው የሚሄድ። እየቀደም እያጠረ ተፈጥሮ እኛ ከዚሁ ተወልደን እዚሁ አደግነ፣ ዊግ ነው አሉ። ደግሞ አንዱ ምን ሆኖ ነው የጻፈው? እጃቸው artificial ነው አለ። የወንቅእሸት ጠላቶችም artificial ናቸው። በአጠቃላይ ራሳቸው artificial ናቸው። ለውሸታቸው እንኳን ተሰሚነት የለውም እኮ። እዚህ የደራ ደራ የተፈጠረ ውሸት፣ አንበሳ ነው የተፈጠረ ውሸት፣ አቡኋላ ሐሰት፣ የሐሰት አባት ያደረባቸው ክፉ መንፈስ የሰይጣን ባህሩ ነው የያዛቸው። እሱንስ ድሮ እየዋየንበት እንዲያው እንደ ልባ ዋኝተን እንወጣ ነበር። የተሰቀላቸው፣ የጋለባቸው፣ የተዋሃዳቸው ዲያብሎስ። እኛ ለጥምቀቱ ነው እንዴ? ጎጃም ላይ ስናጠምቀው ገና አልቦውን ረግረጉን ረግረጉን ሰርዶውን ሳብስ አረገ ነው ጸበሉ የሚፈስ። ይሄድና አቸፈር ጠይቅ ነው። እድሜ አውራ ኢየሱስ ጠይቅ ጠይቅና ምንጊዜም እኔ ስራዬ ጸበል ሰዎችን አልጠምቅም እኔ። ነገር ግን ሰው ሲፈወስ አያለሁ። እኔ አልጠምቅም፣ ጠማቂም አይደለም። ጠማቂ ተብዬም አልሰደብም። ቅዱስ ጳውሎስ ምንድን ነው ያለው? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ እኔ አለ ቅዱስ ጳውሎስ ለጥምቀት አይደለም ጌታ ያዘዘኝ ለስብከት ነው አለ። እኔ ለመስበክ እንጂ ለመጥመቅ አልታዘዝኩም። ምናልባት የእስጢፋኖስን ቤተሰቦች ጠምቄ ይሆናል ነው ያለ። እኔ አሁን ጀሪካ አንስቼ ጸበል የድፋሁበት ሰው አለ እንዴ? ወይስ እንዲያው ጸበል ቦታ ላይ ቁሜ ታዩኛላችሁ እንዴ? እነዚህ እኔን በጸበል ምክንያት የሚሰድቡኝ አልተጠመቁም። ገና ገና ጥምቀት ያስፈልጋቸዋል። አይድኑም እንጂ የተረገሙ ናቸው። እኔ ማንንም አልጠመቅኩም። አይደለም? ሐሰተኛ ጠማቂዎች የሚሉ ማንን ጠምቄ ነው? ነገር ግን ሰዎች ይፈወሳሉ፣ ይድናሉ። አሁንም ቢሆን ይድናሉ። እነሱ ይደይኑታል፣ የወንቅ እሸቱ ቅዱስ ገብርኤል ደግሞ ያድነዋል። እነሱ አስረው ተብትበው አደናግረው አጨልመው ይሰዱታል። የወንቅ እሸቱ ቅዱስ ገብርኤል ያበራለታል። እነሱ ግራ አጋብተው ከእንዲህ አይነቱ ቤተ ክርስቲያን አትሂዱ፣ አባ ዮሐንስ አትሂዱ፣ መድኃኔዓለም አትሂዱ ይሏታል። መድኃኔዓለም ያበራላችኋል። እናንተ መድኃኔዓለም ከደዌ ሥጋ ከደዌ ነፍስ ይፈውሳችኋል። አይ የውሸታቸው አያልቅባቸው፣ ውሸታቸው፣ የውሸታቸው ብዛት። እንደምን ቆያችሁ? አሁን የሁሉ ግን አድማጭ ስለተገኘ ትላንት በእውነት መላከ ገነት ቆሞስ መምህር ቀጸላ እድሜያቸው ይርዘም የሚሆን። አቤት አቤት፣ እንዲህ አይነቱ ሰው ቢበዛ ፎቶኮፒ ቢሆን ምነ እንደው ቢራባ ምነ። የምፈልገውን ቃል የተናገሩ እኔ ጋር ናቸው። አረ የሀገሬ ሽማግሌ ጠላቶች ይሉ ይሉና ነገራቸው ሲፈርስ አስታርቁን ነው የሚሉት። አይደለም እንዴ? ሁልጊዜ ሽማግሌ ነው የሚልኩት። መምህር ቀጸላ ግን እኔ ላስታርቅ አልመጣሁም። እንዲያው አንጀቴ እንዲያው እድሜያቸውን ያርዝምልኝ። ይሄ ነው። እኔ ላስታርቅ አልመጣሁም። ናና ኑና ብዬ ላጎናብስ አልመጣሁም። ነገር ግን ክፉ ስራህን ተው እችላት። ሽምግልና ማለት ይሄ ነው። ክፉ ስራህን ተው። እኒህ ሰውዬ እግዚአብሔር ልኮ ሰዷቸዋል አላሉም እንዴ? እግዚአብሔር ልኮ የሰደዳቸው። መንገዱ ይሰራ፣ ከተማይቱ ትለምልም፣ ገዳማት በ10 ዓመት ውስጥ አምስት ቤተክርስቲያን የሰሩልን ገና ብዙ ይሰሩልናል። አትጥመሙን። እኔ ለራሴ ብዬ ነው ሀገሬ እንድትለማ ሐሙሲት ቁሜ ሻንጣ ከምሸከም መንገዱ እንዲስተካከል ብዬ ነው። እኒህ ሰውዬ ድል አላቸው፣ እኒህ ሰውዬ ዓለም አቀፍ ናቸው። እንዲህ የሚል ሽማግሌ ነው የሚያስፈልግ። ዝም ብሎ ና ባሉት ሁሉ መጎተት ጥሩ አይደለም። እኔም ሕሊና ይሰማኛል፣ ውስጤም ደግሞ ያዝናል። ምን አይነት እንዲህ ነው? እረፍ እኮ ነው። እረፉ፣ እረፉልን፣ እንስራበት፣ እረፉልን፣ ሀገራችን ትደግ። ስንት ጊዜ ወረታ ሽምግልና፣ ታኅሳስ ገብርኤል ወንቅሸት ላይ ሽምግልና፣ ስንት የመንግስት አካላት የክልሉና የዞኑ ተሰብስቦ ይሄ ያልታደለ የተረገመ ሰው የስንቱን ሕይወት እኔን ጠላሁ ብሎ ስንቱን ሕይወት ይጫወትበታል። በስንቱ ሕይወት አሻንጉሊት አደረገው። ሽማግሌውን ሁሉ ሽበታሞቹን ሁሉ አሻንጉሊት አደረጋቸው። ማሰብ እንደማይችሉ አደረጋቸው። እየፈለገ እነሱን ጭምር ወደ ሌላ ወደ ጥፋት ወሰዳቸው። እረፍ እንጂ ጥሩ አይደለም እኮ። ስንት ጊዜ ነው የምትጎትተን? ስንት ጊዜ ነው የምታደናግረን? ወይስ ምን አረጉ እኒህ ሰውዬ? ለመታረቅ ምንድን ነው ስህተታቸው? እሱና እኔን እነሱና እኔን አቃርባችሁ ከመሸምገል ጥፋቴን ንገሩኝ። ከዚህ ልተው አይደለም እንዴ? ንገሩኝ። አሁን ጥፋቴ ምንድን ነው? ልተውኝ ከሽምግልና። ከተሳሳትኩኝ እነሱም አይድከሙ፣ እነሱ መድከም የለባቸው። እኔ እናንተ ልጅ ጫማቸው ወድቃለሁ። ጥፋቴን ንገሩኝ አሁን። ታዲያማ እንግዳማ አጥፊውን ነው እረፍ ማለት። እረፉልን፣ ሀገራችን ትደግ። እረፉልን፣ ገዳማቱ ይሰሩ። ያው በአጭር ጊዜ በ11 ዓመት ነው፣ በ11 ወር ነው ይህን የሰሩ። ብዙ መስራት ይችላሉ። እነሱ እኮ መልካም ስራቸው ሁሉ ቅድም አላልኳችሁ ወይናቸው የሶዶምና የገሞራ ነው ብያቸዋለሁ። እንዳልዘረዝረው እየተውኩት ነው። ስራ ሰራን የሚሉት ሁሉ የተረገመ ስራ ነው የሚሰሩት። ብዙ ስራ ጀምረዋል። የተረገመ ስራ ነው የሚሰሩት። ወይናቸው የሶዶምና የገሞራ ነው ብሏል። ወይናቸው የሶዶምና የገሞራ ነው። የወይን ጠጃቸው የእባብ መርዝ ነው። አዎ፣ ሰራን እያሉ አባ ዮሐንስን ለመቃወም ህዝቡን ከአባ ዮሐንስ ለመለየት ያልጀመሩት የለም። እኔ እኮ ጽድ ነው የተከልሁልህ፣ ግን አለ ሂደህ እየው፣ ዝግባ ነው የተከልሁልህ። ዛፍ ቆርጫለሁ እኔ? ዛፍ ቆርጫለሁ ወይ? ዛፍ ከሚቆረጥ እኔ ብቆረጥ ነው የምፈልገው። እኔ ዛፍ አልቆረጥኩም እኮ፣ ታሪክ አላጠፋሁም እኮ። ታሪክ ያጠፋውን ንቀህ ጠይቅ ልቅስ። እናንተ ወጣቶች አትደናገሩ። ከዚህ ክፉና ጠማማ ትውልድ ተለዩ፣ አይዟችሁ፣ ልዩ ሁኑ፣ የተለያችሁ ሁኑ። አዎ፣ ከዚህ ጠማማ ትውልድ አትደናገሩ። በትምህርት ቤት የሚሰብኳችሁ እረፉልን፣ እኛ ለትምህርት ነው የመጣነው። ይሄ ወንጌል የሚሰበክበት ቦታ አይደለም። ደግሞ አባ ዮሐንስ እናውቃችሁ አታውቁኝም እንዴ? ለምታውቁ ሰው ለምን ታፍራላችሁ? ለምን ታፍራላችሁ? እረፉልን፣ እኛ ትምህርት እንማርበት። ወይም ደግሞ ህግ አለ፣ ወደ ህግ ሄዶ ማመልከት ነው። ባካችሁ እንማርበት ማለት ነው። የእነሱ ቁጥራቸው ውሸታቸው እየበዛ በውሸታቸው ቁጥራቸው በቀነሰ ቁጥር አባ ዮሐንስ ሊጠላ ነው እንዴ? ቁጥራቸው መቀነስ ቀርቶ ክፉ ሰው መጨረሻ ይጠፋል። ክፉ ሰው የመጨረሻ ይበተናል። እንደ ዋሻ አይኖርም አይደለም እንዴ? 21ኛው ክፍለ ዘመን እኮ ነው። እንደተዋሸብን አንኖርም። ወንቅሸትን የነካ ሁሉ ይበተናል። ክፉና ጠማማ ትውልድ መካከል በዚህ ርዕስ ሌላ ጊዜ ተገናኝተን እንማማርበታለን። እንግዲህ አሁን ከዚህ ክፉና ጠማማ ትውልድ የተለያችሁ ሁኑ ነው የጳውሎስ መልእክት አይደለም እንዴ? ከዚህ ክፉና ጠማማ ትውልድ የተለያችሁ ናችሁ። ጭምት፣ አስተዋይ፣ ሚዛናዊ፣ ልበሰፊ፣ ታጋሽ፣ ይቅር ባይ፣ ሰው ወዳጅ ሁናችሁ ለቤተሰብና ለሀገር ሰው፣ ለህብረተሰቡ፣ ለእግዚአብሔርም ሆነ ለሰው ምቹ ሁናችሁ ከዚህ ክፉ ትውልድ እናቱን ከሚክደው፣ አባቱን ከሚያሳዝነው፣ ከዚህ ክፉ ትውልድ የትዳር ጓደኛውን ከሚክደው፣ ሲፈልግ መናኝ ነኝ ብሎ ይጠፋል። ሲፈልግ ደግሞ አቅቶት ተውረጥርጦ ይመጣል። ከጀግና ጋር ተጠምዶ እናቴ ድረሽ እያለ ይመጣል። እንዴ ማን መንና ነው? እዚህ ሰርቶ ተጨጥሮ አይደል እንዴ? መጀመሪያ ጥሮ ግሮ ነው እድልን ማሳመር። ሲፈልግ ተማሪ ነኝ ይላል፣ ሲፈልግ ይተዋል፣ ሲፈልግ ትዳር ይይዛል። እንዴት ያለችውን ወይም እንዴት ያለውን እንደገና ደግሞ አቅቷቸው ይበታትኑታል። ክፉና ጠማማ ትውልድ ማለት ይሄ ነው። እማልዘልቀውን ነገር አልጀምረውም እኔ። ይኸውልህ፣ እማልዘልቀውን ትናንት ነው እኔ ከኛ በኋላም ከኛ በፊትም ብዙ ባሕታውያን ጀምረውታል። ባህር ዳርም አዲስ አበባ ሄዳችሁ ጠይቁ። አንድ ጊዜ ባህር ዳር ላይ ቁረንጮ ለብሶ የመጣ ሰውዬ ነበር። ጋር ናቸው። ቁረንጮ ለብሶ ልክ እንደነ ኤልያስ እንደ ዮሐንስ ጠፍር ታጥቆ የመጣ ሰውዬ ነበር። ቀኑ ገጠመውና ሆይ ሆይ እያለ አንድ ቤተ ክርስቲያን ሰራ። ከዛ በኋላ የዚያች ቤተ ክርስቲያን አስተዳዳሪ ሆነና ይቀማጠላል። ዛሬ ካባውን ለብሶ ወዲያና ወዲህ ይሄድልሃል። እንኳን ቁርንጮ ሊለብስ ቁርንጮ ማየትም አይፈልግም። እንዲህ ነው የዘመኑ ባሕታውያን፣ እንደዚህ ናቸው። ቀን አይተው ነው እግዚአብሔርን የሚክዱት። ቀን አይተው ነው ሕዝቡን የሚሸሹት። ጠማማ ትውልድ ነው። እስኪመቻችለት ነው እንጂ በቃል ኪዳኑ በስራው የሚጸና የለም። እኔ ሞኙ ነኝ፣ በእግዚአብሔር ተመርጬ ከፊታችሁ ትናንትም ባሕታዊ፣ ዛሬም ባሕታዊ፣ ነገም ባሕታዊ። አዎ፣ ትናንትም በልጅነቴ ባሕታዊ ነኝ። እንደዚህ ሆኜ ነው ያደግኩት። አቸፈር ይመስክር፣ ጎጃም ጎንደር ይመስክር። ዛሬም ባሕታዊ ነኝ። በዓለም ያውም ዓለም ያወቀኝ፣ ነገም ባሕታዊ ነኝ። በብሕትውና ነው የምሞተው። ሰዓታችን እንዳይሄድ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።
አዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ በእልልታ፣ ሞትን ድል አድርጎ በስብሐት በእልልታ። ዐረገ ዐረገ በእልልታ። ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ። ዐረገ ዐረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ። እልል በሉ። ዐረገ ዐረገ። እውል ውል አለ መንገዱ፣ እውል ውል አለ መንገዱ። እውል ውል አለ መንገዱ፣ እውል ውል አለ መንገዱ። አንበሳሜን አልፎ ግና ላይ መሄዱ፣ ዓለም ገበያን አልፎ አሰድን መሄዱ፣ አባይን ተሻግሮ ወንቅ እሸት መሄዱ፣ ወንቅ እሸትን አልፎ ዮሐንስ መሄዱ፣ እውል ውል አለ መንገዱ። እውል ውል አለ ሳስበው፣ እውል ውል አለ ሳስበው። እውል ውል አለ ሳስበው፣ እውል ውል አለ ሳስበው። ቸሩ መድኃኔዓለም አንበሳሜ ያለው፣ ቸሩ መድኃኔዓለም አንበሳሜ ያለው፣ ወንቅ እሸት ገብርኤል ደራ የሚገኘው፣ ደብረ ዘይት ማርያም ደራ የምትገኘው፣ ግና ቅዱስ ቂርቆስ ደራ የሚገኘው፣ እውል ውል አለ ሳስበው። እውል ውል አለ ሳስበው፣ እውል ውል አለ ሳስበው፣ እውል ውል አለ ሳስበው፣ እውል ውል አለ ሳስበው፣ እውል ውል አለ ሳስበው። እልል በሉ። የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ ሊቃውንቱ የኛ፣ የኛ ነው የኛ፣ ካህናቱ የኛ፣ መስቀሉም የኛ፣ ጸበሉም የኛ፣ እምነቱም የኛ። ጊዜው አልቆብሃል ከእንግዲህ ወሬኛ፣ ጊዜው አልቆብሃል ከእንግዲህ ወሬኛ። የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ። ወንቅ እሸት የኛ፣ ግናም የኛ ነው፣ አሰድም የኛ። ጊዜው አልቆብሃል ከእንግዲህ ወሬኛ፣ ከእንግዲህ ወሬኛ። ጊዜው አልቆብሃል ከእንግዲህ ምቀኛ፣ ጊዜው አልቆብሃል ከእንግዲህ ምቀኛ። የኛ ነው የኛ፣ የኛ ነው የኛ፣ ካህናቱም የኛ፣ ደናግሎች የኛ፣ መነኮሳት የኛ፣ መስቀሉም የኛ። ጊዜው አልቆብሃል ከእንግዲህ ምቀኛ፣ ፍጹም ተስፋ ቁረጥ ከእንግዲህ ምቀኛ። እልል በሉ። ወንቅ እሸት፣ ወንቅ እሸት፣ ወንቅ እሸት። ያንሳል፣ ያንሳል፣ እልል በሉ።
ጣና፣ ጣና፣ ይርሳኝ ረስቼ፣ ይርሳኝ ዘንግቼ፣ ይርሳኝ ረስቼ፣ ይዘንጋኝ ዘንግቼ፣ የደራ ወጣቱ፣ የደራ ወጣቱ፣ የሀገሬ ልጆች፣ የሀገሬ ጀግኖች፣ የሀገሬ ልጆች፣